በምስራቅ ወለጋ ጉቶ ጊዳ፣ ሲቡ ሱሬና ጉደያ ቢላ ወረዳዎች የሚኖሩ ከአማራና ከኦሮሞ ማህበረሰብ የተውጣጡ አካላት የእርቅና የተጎዱ ዜጎችን ማቋቋም በሚቻልበት ዙሪያ ምክክር አካሂደዋል። የአማራና የኦሮሞ ሕዝብ ለዘመናት በመቻቻልና በመደጋገፍ የኖሩ ሲሆን አሸባሪው ሸኔና እርሱን የመሳሰሉ የሽብር ቡድኖች የጥላቻ መርዝ በመርጨት ሕዝቡን እየከፋፈሉ እንደሚገኙ ተናግረዋል። ሆኖም በብዙ መልኩ የተጋመዱት የኦሮሞና የአማራ ሕዝቦች ችግሩን ለመፍታት በማሰብ ወደ እርቅ ምክክር መምጣታቸውን በመግለጽ በቡድኑ ላይ የህግ የበላይነት የማስከበር እርምጃ እንዲወሰድበት ጠይቀዋል።
Amaaraa fi Oromoon wal keessaa dhalannee walirraa fuunee wajjin nyaannee wajjin
ኦሮሞና አማራ የተዋለድን ህዝቦች ነን። ተጋብተናል፣ ተጋርተናል። ሸኔ የተባለው የሽብር ቡድን በክፉ ሴራው እየከፋፈለን ይገኛል። ይህንንም ምንም በማያውቁና የሚቆጣጠራቸው በሌለ ልጆች ነው የጥፋት ሴራውን እያከናወን የሚገኘው። በማይሆነ ነገር ከወንድሞቻችን ጋር ሊለያዩን እየጣሩ ይገኛሉ።
Facaateen shaneedhaa tun har'allee immoo halkanillee yaadaa jirraa rafaan jirru jechuudha nuti egaa addanatti gaddeebi.
በሸኔዎች ምክንያት ሰላማዊ እንቅልፍ ማግኘት አልቻልንም። ሰላማችንን ለማስጠበቅ እየሰራ እንገኛለን። አሁንም ቢሆን ሚሊሻዎችን በማጠናከር አካባቢያችን ከዚህ የጥፋት ቡድን መጠበቅ አለብን።
ይሄ ህዝብ ምንም የማያውቀውን ፖለቲካ በፖለቲካ ልዩነት፣ በእምነት ልዩነት፣ በቋንቋና በማንነት እንዲታረድ፣ እንዲንገላታ፣ እንዲበላላ አድርጎታል።
የምስራቅ ወለጋ ዞን ምክትል አስተዳደር አቶ ገመዳ ተፈራ መንግስት ሰላምና ደህንነት ለማስጠበቅ በትኩረት እየሰራ መሆኑን ጠቅሰው የልማት እንቅስቃሴ ማሳደግና የተጎዱ ዜጎችን በፍጥነት ማቋቋም እንደሚያስፈልግ ተናግረዋል።
ግንኙነታችሁን ማጠናከርና መገንባት አለባችሁ። የተቃጠሉ አካባቢዎችን በድጋሚ መገንባት ይኖርባችኋል። ጉዳት የደረሰባቸውን የግለሰብ ቤቶች መገንባትና ማደስም አለባችሁ።
የምስራቅ ወለጋ ዞን የአስተዳደርና ሰላም ጽሕፈት ቤት ኃላፊ አቶ ኦሎማ ደሳለኝ የጥፋት ኃይሎችን የሚደግፉ አካላት ከእኩይ ተግባራቸው እንዲቆጠቡ አሳስበዋል።
Kan ta'e ta'eera. Amma garuu gara fuulduraatti maal gochuu dandeenya kan jedhu
የሆነው ሆኗል። ግን ወደፊት ምን ማድረግ አለብን የሚለውን ስንመለከት ለሸኔ መጠለያ የሆናችሁ ወይም መረጃ የምትሰጡ ዜጎች፣ በአጠቃላይ ድጋፍ የምታደርጉ አካላት ከዛሬ ጀምሮ ከድርጊታችሁ ተቆጠቡ።
ነዋሪዎች በጠላት እኩይ ሴራ ሳይሸበሩ ከምንጊዜውም በላይ አካባቢያቸውን በንቃት መጠበቅ እንደሚገባቸው ተጠቁሟል።